አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤው በዓል በሰላም አደረሳችሁ። ጦርነትና ግጭት ቤተሰቦቻቸውን ለነጠቃቸው መጽናናትን፣ ግጭት አፈናቅሏቸው በየካምፑ ለሚገኙ እንደዚሁም በሰው ሰራሽና ተፈጥሯዊ ምክንያቶች ለታረዙ፣ ለተጠሙና ለተራቡት ችግሩን የሚሻገሩበት የታመሙም የሚድኑበት በዓል ይሆን ዘንድ እንመኛለን። ለእምነቱ ተከታዮች በሙሉ በድጋሚ መልካም ፋሲካን እየተመኘን የዕለቱን ዘገባዎቻችንን ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም የህወሓት ታጣቂዎች ከሀገሪቱ ጦር ወግነው እየተዋጉ ነው ሲል ፈጥኖ ደራሽ ኃይሉ ከሰሰም። ይህ በእንዲህ እንዳለ ጀነራሉ ልጃቸው መሞቱን መርዶ ተነግሯቸዋል። ዝርዝሩን ይዘናል። የጦር አዛዡ መታሰራቸው ተሰማም። ፕሬዚደንት ኢሳያስ አፈወርቂ ከቅርብ ጊዜ ወዲህ በቅርብ ሰዎቻቸው ላይ ጭምር እየወሰዷቸው ያሉ እርምጃዎችም እያነጋገሩ ናቸው። ታደምጡታላችሁ። በአማራ ክልል በነዋሪዎች ላይ በተከፈተ ጥቃት በበዓል ከቀያቸው እንዲፈናቀሉ መገደዳቸው ተነገረም። የመከላከያ ሰራዊቱ የክልሉ ወጣቶችን እየደመሰስኩ ነው የሚል መግለጫ አውጥቷል። ይህንንም ይዘናል። የአብኑ አቶ ጣሂር መሐመድ ተባረው እንጂ በፈቃዳቸው ለቀው አይደለም ተባለም። የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ ጣሂርን ለ2 ዓመት ከ8 ወራት አዲስ አበባ ተቀምጠው በ3 ወር አንዴ እየመጡ ለዛውም ተደብቀው ገብተው ህገወጥ ድርጊት ፈጽመው ይሄዳሉ ሲሉ ገልጸዋቸዋል። ዝርዝር መረጃውን ይዘናል። ክልሉ ጅቦች እያስቸገሩ ነው ሲል መግለጫ አውጥቷል። ከፍተኛ የሆነ የጅብ መንጋ ተከስቷል ሲልም አስታውቋል። ተጨማሪ ያለን። የኢየሱስ ክርስቶስ የትንሣኤ በዓል በእምነቱ ተከታዮች ዘንድ እየተከበረ ይገኛል። የሃይማኖት አባቶችን በሀገሪቱ እውነተኛው ሰላም ይመጣ ዘንድ ጠይቋል። ይህ በእንዲህ እንዳለ የኢየሱስ ክርስቶስ የትንሣኤ በዓል ፋሲካ ከኢትዮጵያ በተጨማሪም በተለያዩ የዓለም ሀገራት እየተከበረ ነው። እነዚህን መረጃዎች በስፋት እንመለከታለን። ሩሲያ ፕሬዚደንት ቮልዳሚር ዜሌንስኪን በወንጀል ከምትፈልጋቸው ሰዎች ዝርዝር ውስጥ አካተተች። ዩክሬን በበኩሏ ይህን ተግባር የሞስኮን ተስፋ መቁረጥ የሚያሳይ ነው ስትል አጣጥሏለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። የኢየሱስ ክርስቶስ የትንሣኤ በዓል በእምነቱ ተከታዮች ዘንድ እየተከበረ ይገኛል። የሃይማኖት አባቶችን በሀገሪቱ እውነተኛው ሰላም ይመጣ ዘንድ ጠይቋል። በዓሉ የይቅርታና የእርቅ ይሆን ዘንድ የጠየቁት ፓትርያርክ አቡነ ማትያስ በዓለ ትንሣኤውን ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት በመቆም ልናሳልፈው ይገባልን ብለዋል።
በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ።
በኢትዮጵያ በተለይም ባለፉት የብልጽግና ዓመታት በዓላትን በሀዘን ማክበር የተለመደ ሆኗል። ከ6 ሚሊዮን የማያንሱ ዜጎች ይህን ዕለት እያሳለፉ ያሉት ቤት አልባ ሆነው በመጠለያ ካምፖች ነው። ከ20 ሚሊዮን የሚልቁት ደግሞ ድጋፍን የሚፈልጉ ናቸው። እነዚህ ቁጥሮች የበርካታ የዓለም ሀገራት አጠቃላይ የህዝብ ቁጥር ናቸው። ልጆቻቸውን በጦርነት ተነጥቀው፣ ማሳቸው ወድሞ፣ ንብረታቸው ተዘርፎ፣ ሰው ሰራሽና ተፈጥሯዊ በሆነ ምክንያት በዓልን በሀዘን ተክዘው የሚያሳልፉትን ቤት ይቁጠራቸው። ጦርነትን አንድ ፕሮጀክቱ ያደረገው አገዛዙ በየአቅጣጫው ከዜጎቹ ጋር እየተዋጋም በአንደበቱ ስለ ሰላም የሚናገር ነው። የሃይማኖት አባቶቹ ግን የምንሻው እውነተኛውን ሰላም ነው ይላሉ።
ሀገራችን ኢትዮጵያ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው።
ለመጠፋፋት የምንገለገልባቸውን የግድያ መሳሪያዎች በማስቀመጥ ለጋራ ሰላማችንና እድገታችን በአንድነት እንቆም ዘንድ የሰላም ጥሪያችንን አሁንም ለመላው ኢትዮጵያውያን እናስተላልፋለን።
በአማራ ክልል በነዋሪዎች ላይ በተከፈተ ጥቃት በበዓል ከቀያቸው እንዲፈናቀሉ መገደዳቸው ተነገረም። የመከላከያ ሰራዊቱ የክልሉ ወጣቶችን እየደመሰስኩ ነው የሚል መግለጫ አውጥቷል። በአማራ ክልል የትንሣኤ በዓል ትልቅ ስፍራ የሚሰጠው ቢሆንም በተለያዩ ስፍራዎች ግን በዓልን ማክበር እንዳይችሉ የተደረጉት በርካቶች ናቸው። የክልሉ ተፈናቃይ እርዳታ ጠባቂዎች አሃዝም 2.2 ሚሊዮንን ተሻግሯል።
ከሰሞኑ ከባድ ውጊያ በተደረገባቸውና የመከላከያ ሰራዊቱም የፋኖ ኃይሎችም ድል አስመዘገብን ካሉባቸው አካባቢዎች ውስጥም በደቡብና ማዕከላዊ ጎንደር አዋሳኝ ስፍራዎች ላይ ያሉ ቦታዎች ይጠቀሳሉ። ከደቡብ ጎንደር ሰዴ ሙጃ እስከ ጎንደር ዙሪያ ወረዳ ሚካኤል ደብር አካባቢ ከተደረገ ውጊያ በኋላም ወደ ስፍራው ያቀኑ ሌሎች የመንግስት ኃይሎች የአካባቢውን ታዋቂ ሰዎችን ጨምሮም ሰላማዊ ዜጎችን ገድለዋል። ከ30 በላይ መኖሪያ ቤቶችም አቃጥለዋል። በቀጠናው የከባድ መሳሪያ ተኩስም ለ2 ቀናት የተደረገ ነው። በዚህም ሳቢያ በበዓል ዋዜማ በመቶዎች የሚቆጠሩ ነዋሪዎች ወደ በዓል ገበያ ሳይሆን የተፈናቀሉት ወደ ሌሎች አዋሳኝ ስፍራዎች ሆኗል። በክልሉ የበዓል ዋዜማና ዛሬ ውጊያዎች ከሰሞኑ ጋር ሲነጻጸሩ ጋብ ያሉ ቢሆንም የመከላከያ ሰራዊቱ ግን የክልሉ ወጣቶችን ደመሰስኩ የሚል መግለጫን አውጥቷል። ከባህር ዳር በቅርብ ርቀት ላይ በምትገኘው ቀንባባ 30 የክልሉ ነዋሪዎችን ስለመግደሉ ሲገልጽ፣ በደቡብ ጎንደር ስዴ፣ አዲስ ዓለምና ጣራ ላይ ደግሞ 23 የአማራ ወጣቶችን ስለመደምሰሱን ያሳወቀው። በጎጃም የተለያዩ አካባቢዎች የሚደረገው ዘመቻ ቀጥሏል ያለው የቀጠናው ኮማንድ ፖስትን የሚመሩት ሌትናንት ጀነራል መሐመድ ተሰማም ጎጃምን ከጽንፈኛው ነጻ ወጣን ባሉ ማግስት ነው። የህወሓት ታጣቂዎች ከሀገሪቱ ጦር ጋር ወግነው እየተዋጉ ነው ሲል ፈጥኖ ደራሽ ኃይሉ ከሰሰም። ይህ በእንዲህ እንዳለ ጀነራሉ ልጃቸው መሞቱን መርዶ ተነግሯቸዋል። የሱዳኑ ጦርነት የበርካታ ኃይሎች እጅ የገባበት ስለመሆኑ ተደጋግሞ ሲገለጽ ሰንብቷል። በአንድ ወቅት አብረው የነበሩ ነገር ግን አሁን እርስ በርስ ህዝባቸውን እያዋጉ የሚገኙት ሁለቱ የሱዳን ጀነራሎች የተለያዩ ኃይሎችን በጦርነቱ ውስጥ እየተሳተፉ ነው በማለት ሲከሱ ይደመጣሉ። የሱዳን ጦር አዛዡ አብዱል ፈታህ አልቡርሃን የኢትዮጵያ መንግስትን ስም አንስተው ማስጠንቀቂያ አውጥተው ነበር። የተባበሩት አረብ ኤምሬቶች የጦርነቱን ተሳትፎ የተመለከተ ደብዳቤ ደግሞ ለጸጥታው ምክር ቤት እንዲገባ ሆኗል። ያበቃለት መስሎ የነበረው የሱዳን ጦር ያገኛቸውን የኢራን ድሮኖችን ተከትሎም ሁኔታውን እንደቀየሩለት የሚገለጽ ሲሆን ፈጥኖ ደራሽ ኃይሉም እንደ ኢራን ያሉ ሀገራትን ሲወቅስ ተስተውሏል። አሁን ይፋ ያደረገው መግለጫው ደግሞ የህወሓት ታጣቂዎች በሚል የገለጻቸው አካላት ከሱዳን ጦር ጎን ሆነው እየተዋጉ ነው የሚል ክስ ነው። በጀነራል ሐምዳን ዳጋሎ የሚመራው የፈጥኖ ደራሽ ኃይሉ በተቆጣጠራቸው አካባቢዎች ከፍተኛ ዘረፋ፣ ግድያና ማፈናቀል እንደዚሁም ጾታዊ ጥቃቶችን ስለመፈጸሙም የተባበሩት መንግስታት ድርጅት ሪፖርት ያሳያል። እንዲህ ያለውን ተግባር ደግሞ በተፈናቃዮች ካምፕ ላይ ጭምር ነው የሚፈጽመው። የሐሚቲው ኃይል ክስ ደግሞ በኢትዮጵያው ጦርነት ወቅት የተፈናቀሉ የህወሓት ታጣቂዎች ሲል በስም የጠራቸው ኃይሎች ሲዋጉ ተይዘዋል የሚል ነው። የትግራይ ጦርነት በተከፈተ ሰሞን በ10 ሺዎች የሚቆጠሩ የትግራይ ተወላጆች ድንበር አቋርጠው ለመሰደድ ተገደዋል። ከነዋሪዎች በተጨማሪም በሰላም ማስከበር ወደ አብዬ ተጉዘው የነበሩ የመከላከያ ሰራዊቱ የትግራይ ተወላጅ አባላት በኢትዮጵያ ይፈጸም ከነበረው ማንነት ላይ ያተኮረ የወታደሮች እገታና ግድያ ለማምለጥ በስደተኛ መልክ ወደ ተፈናቃይ ካምፖች መቀላቀላቸውም የሚዘነጋ አይደለም። የፈጥኖ ደራሽ ኃይሉ ተዋጉኝ የሚለው እነዚህን ኃይሎች እንደሆነ ግልጽ ባያደርግም ህወሓት የሚል ቃልን ተጠቅሞ ግን ውንጀላውን አቅርቧል። ካርቱምን በአመዛኙ እንደ ጀዚራና ዳርፉር ያሉ ግዛቶችን ጨምሮ ከአልቡርሃኑ ጦር በመንጠቅ ወደ ኢትዮጵያና ኤርትራ ድንበር አካባቢዎች እንዲያፈገፍግ መቀመጫውን ፖርት ሱዳን እንዲያደርግ አስገድዶት የነበረው ፈጥኖ ደራሽ ኃይሉም ከቅርብ ጊዜ ወዲህ ግን በሱዳን ጦር የበላይነቱ እየተወሰደበት የመጣ ይመስላል። በተለይም አብዱል ፈታህ አልቡርሃን እንደ ኤርትራ፣ ግብጽ፣ ሳውዲ አረቢያ፣ ሊቢያ ሳይቀር በተለያዩ ሀገራት እየተጓዙ ጉብኝት ካደረጉ ማግስት ዓለም አቀፋዊ ግን ይፋዊ ያልሆኑ የመሳሪያ ድጋፎችን ሳያገኙ እንዳልቀሩም ይገመታል። ይህ በእንዲህ እንዳለ ጀነራል አብዱል ፈታህ አልቡርሃን ልጃቸው መሞቱ ተሰምቷል። ከጥቂት ወራት በፊት በቱርክ በሚያሽከረክረው የሞተር ብስክሌት ላይ በመኪና ተገጭቶ ወደ ሆስፒታል ገብቶ የነበረው መሐመድ ፈታህ ብሩሃን መሞቱን የተነገረው ጀነራሉም ከአንካራ የልጃቸውን ሞት መስማታቸው ታውቋል። የጦሩ አዛዥ መታሰራቸው ተሰማም። ፕሬዚደንት ኢሳያስ አፈወርቂ ከቅርብ ጊዜ ወዲህ በቅርብ ሰዎቻቸው ላይ ጭምር እየወሰዷቸው ያሉ እርምጃዎች እያነጋገሩ ናቸው። ምንም እንኳን ከኤርትራ መረጃዎችን ማግኘትና ማውጣት እጅግ አዳጋች ቢሆንም ለጉዳዩ ቅርበት ያላቸው ምንጮች ግን የሀገሪቱ የባህር ኃይል አዛዥ መታሰራቸውን ገልጿል። ኮሎኔል መልአከ ተክለማርያም በቅጽል ስማቸው ወዲ ፊት አውራሪም ከምክትል የባህር ኃይል አዛዥነት ወደ ዋና አዛዥነት የመጡት ከጥቂት ወራት በፊት ነበር። የ73 ዓመቱ አዛውንትና የፕሬዝደንት ኢሳያስ አፈወርቂ ቀኝ እጅ ሆነው ካገለገሉት ጀነራሎች አንዱ የነበሩት የባህር ኃይል አዛዡ ሜጀር ጀነራል ሁመድ ካርካሬ መሞታቸውን ተከትሎ እንደ ኤርትራ ምንጮች ከሆነ ኮሎኔል መልአከ ተክለማርያም ወዲ ፊት አውራሪ ከጥቂት ሳምንታት በፊት የሩሲያ የባህር ኃይል ሰዎችና መርከብን ሲቀበሉ ከታዩ በኋላ መታሰራቸው እንቆቅልሽ ነው። ኮሎኔሉ የሩሲያ ወታደራዊ አመራሮች የ5 ቀናት የምጽዋ ቆይታን ሲመሩ የነበሩም ናቸው። ለእኒህ ሰው እስር ዋነኛው ምክንያት ለማወቅ አስቸጋሪ ነው ቢባልም በተለይም ከውጭ ኩባንያዎች ጋር በመሆን በዘረፋ ላይ ተሰማርተዋል የሚል ተደጋጋሚ ክስ ግን አስመራ ውስጥ ይነገርባቸው እንደነበር የሚያነሱት ምንጮቹም ጉዳዩን ከዚህ ጋር ለማገናኘት ሞክሯል። ፕሬዚደንት ኢሳያስ አፈወርቂ ግን የቅርብ ሚኒስትራቸውን የቁም እስር፣ የጦር አዛዣቸውን ደግሞ ወደ ከርቸሌ እያወረዱ ቀጥሏል። የኤርትራ የባህር ኃይል ዋና ስራው አሳ ማስገርና መሸጥ ሆኖም ዘልቋል። የአሳ ምርት ወደ ውጭ የሚላከውን በዚህ ኃይል እየተመረተ ነው። ይህንን አሳ የማስገር ስራ የባህር ኃይሉ ከአሳ ሚኒስቴር እንዲወስድ የተደረገውን በሕግ ተፈቅዶ ነው። በኤርትራ መከላከያ ውስጥ ትንሹ አሃድ ነው የሚባልለት የባህር ኃይሉ እግረኛ ሆኖ በየብስ ላይ ግን በትግራይ ክልል ተዋግቷል። 526ኛ እየተባለ ይጠራ የነበረው የባህር ኃይላቸውን እግረኛ አድርገው ያሰለፉት ፕሬዚደንት ኢሳያስ በምስራቃዊ ትግራይ በኩል ባሉ ከተሞችና መንደሮች እንዲገድል፣ እንዲዘርፍና እንዲደፍር ከተሰማራው የሻዕቢያ ወታደራዊ አሃዶች መካከል አንዱ እንዲሆን አድርገውታል። የአብኑ አቶ ጣሂር መሐመድ ተባረው እንጂ በፈቃዳቸው ለቀው አይደለም ተባለም። ቢሮው ሐሰተኛ መረጃን ለመገናኛ ብዙሃን አሰራጭተዋል ሲል አቶ ጣሂርን ገልጿቸዋል። የብልጽግናው መንግስት ባለፉት ተከታታይ ዓመታት የጦርነት ፕሮጀክቱን ጨምሮ ላበረከቱለት አስተዋጽኦ ሹመት ከሰጣቸውና በተቃዋሚነት ስም ከሚንቀሳቀሱ ፓርቲዎች አንዱ የሆነው አብን አመራር አቶ ጣሂር መሐመድ ሰሞኑን ከክልሉ የባህልና ቱሪዝም ቢሮ ኃላፊነት መነሳታቸው ይታወቃል። ይህንን ተከትሎም ጣሂር መሐመድ ከ6 ወራት በፊት መልቀቂያ አስገብተው በቤተሰብ ጉዳይ እንደተነሱ ለተለያዩ የመገናኛ ብዙሃን በተለይም ለቢቢሲ ገልጸው ነበር። ጣሂር መሐመድ ተነስተው ሌላኛው የአብን አባል መልካሙ ጸጋዬ መሾማቸው መገለጹም ይታወሳል። የክልሉ ባህልና ቱሪዝም ቢሮ ግን ግለሰቡ በራሴ ፈቃድ ነው ስራ የለቀቅኩት ማለታቸውን ሐሰት ብሎታል። የክልሉ የባህልና ቱሪዝም ቢሮ ምክትል ኃላፊ አየለ ናውጤ እንደገለጹት ከሆነም ጣሂር መሐመድ በራሳቸው ፈቃድ መልቀቂያ ጠይቀው ሳይሆን በተለያዩ ጉዳዮች ተገምግመው ነው ከኃላፊነታቸው እንዲነሱ የተደረጉት። ኃላፊው እውነትን ለመደበቅ የተደራጀ የሚዲያ ስራ በመስራት በግል ገጼ ለመጻፍ ተገድጃለሁ ብለው በጽሁፋቸው ያጋሩ ሲሆን ከኃላፊነት መነሳት ባሻገር በተቋሙ ልዩ የኦዲት ምርመራ እንዲደረግ ከወር በፊት ለክልሉ መንግስት ደብዳቤ ማሳወቃቸውንም ገልጿል። የቀድሞ ኃላፊ እንደዚሁም አንዳንድ ሚዲያዎች በግል ምክንያታቸው አመልክተው ከኃላፊነታቸው መነሳታቸውን በስፋት መዘገባቸውን በዓላማ የተሰሩ ዘገባዎች መሆኑን አረጋግጫለሁ ሲሉም የቢሮ ምክትል ኃላፊ ጽፏል። በተጨማሪም ትክክለኛውን መረጃ ይንገሩን የሚል ከሚዲያዎች ጥያቄ ቀርቦላቸው ትክክለኛውን መረጃ ቢሰጡም እስካሁን እንዳልተሰራጨ ነው የጠቆሙት። በመሆኑም ላለፈው አንድ ዓመት ተቋሙ በአንድ በኩል በአግባቡ እየተመራ ባለመሆኑም በሌላ በኩል ከፍተኛ የሀብት ብክነት አለ በማለት ተደጋጋሚ ግምገማዎች መካሄዳቸውን ነው የገለጹት። እንዲሁም ለ2 ዓመት ከ8 ወራት አዲስ አበባ ተቀምጠው በ3 ወር አንዴ እየመጡ ለዛውም ተደብቀው ገብተው ህገወጥ ድርጊት ፈጽመው ይሄዳሉ ሲሉ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊው በፌስቡክ ገጻቸው ላይ አጋርተዋል። በመሆኑም በቢሮ ማኔጅመንት፣ የዘርፍ ማኔጅመንት፣ በክልል ምክር ቤት ቋሚ ኮሚቴም በከተማ ክላስተር ደረጃ በርካታ ግምገማዎች የተደረጉ ሲሆን አንዳንድ የጥቅማ ጥቅም ጉዳዮች ለመጨረስ ጊዜያቸው እንዲሞላ በጠየቁት መሰረት ጥቂት ሳምንታት በኃላፊነት እንዲቆዩ ተደርጎ እንጂም መልቀቂያ አስገብተው ቆይተው እንዳልሆነም ተገልጿል። ክልሉ ጅቦች እያስቸገሩ ነው ሲል መግለጫ ወጣም። ከፍተኛ የሆነ የጅብ መንጋ ተከስቷል ሲልም አሳውቋል። ከሰሞኑ በማዕከላዊ ኢትዮጵያ ክልል በምሽት አንዳንዴም በቀን ጭምር ጅቦች በሰው ላይ በተለይም በህፃናትና ሴቶች እንደዚሁም በአቅመ ደካሞች ላይ ጥቃትን እያደረሱ ስለመሆኑ ተነግሯል። በአብነትም በስልጤ ዞን 2 ሰዎች በጅብ ሲበሉ፣ በሀዲያ ዞን እንደዚሁም በሀላባ አካባቢ ሌሎች 2 የአካል ጉዳትን ያደረሱ ጉዳቶች ተመዝግቧል። ከሟቾች አንዷ የ3 ዓመት ህፃን ስትሆን በስልጤ ዞን ላንፍሮ ወረዳ ነዋሪ የሆነችው ይህችው ህፃን በእናቷ ጀርባ ላይ ታዝላም እናትየው ከወፍጮ ቤት እህል አስፈጭታ ስትመለስ በነበረበት ወቅት አድፍጦ ይጠብቅ በነበረ የተራበ ጅብ ተወስዳ ጉዳት ከደረሰባት በኋላ ህይወቱ አልፏል። ይህን ጉዳይ በተመለከተም የክልሉ የሰላምና ጸጥታ ጉዳይ ኃላፊ የሆኑት አቶ ተመስገን ካሳ ለመገናኛ ብዙሃን ተናግሯል። ኃላፊውም በዚህ ዓመት ከፍተኛ የጅብ መንጋ መፈጠሩን አመልክቷል። መንጋው ሲበዛ ለረሃብ በመጋለጡ ወደ ሰዎች እንደሚሄድም ገልጿል። እስካሁን በክልሉ የ2 ሰዎች ሞትና በርካታ ደግሞ ለሞት ያላበቁ ጉዳቶች ሪፖርት እንደደረሳቸው ጠቅሰው ጉዳቱ በህፃናት ላይ የበረታ መሆኑንም ተናግሯል። አሁን ላይ ባካሄዱት ግምገማ መንጋው ከፍተኛ ቁጥር ያለው እንደሆነ ነው የገለጹት። ይህንን ለማጥፋት ከሚመለከተው አካል ጋር እየተነጋገሩ መሆኑን በመጥቀስ ማህበረሰቡ ግን የራሱን ጥንቃቄ ያደርግ ሲሉ አሳስቧል። የኢየሱስ ክርስቶስ የትንሣኤ በዓል ፋሲካ ከኢትዮጵያ በተጨማሪ በተለያዩ ሀገራትም ይከበራል። ኤርትራ፣ ግብጽ፣ ሩሲያና ዩክሬንን ጨምሮ በርካታ ሀገራትም የዛሬውን በዓል እያከበሩ ናቸው። የጎርጎሮሳውያኑን የዘመን ቀመር የሚከተሉት ሀገራት ክርስቲያኖች ፋሲካን ከወር በፊት ማክበራቸው ይታወሳል። የኢየሱስ ክርስቶስ ትንሣኤ ፋሲካ በምስራቅ ኦርቶዶክስ ቤተክርስቲያን አማኞች ኦሪየንታል ኦርቶዶክስ ዘንድ በዛሬው ዕለት ነው እየተከበረ ያለው። በክርስትና እምነት ተከታዮች ዘንድ ተከታዮች ከሚያከብሩት አበይት በዓላት መካከል የኢየሱስ ክርስቶስ ትንሣኤ ወይንም ፋሲካ በዓል አንዱ ነው። ኢትዮጵያን ጨምሮ የጁሊያን የዘመን ቀመርን የሚከተሉት ሀገራት ናቸው በተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች በዓሉን እያከበሩ የሚገኙት። ከዓለማችን ሕዝብ 12% የኦርቶዶክስ ክርስቲያን መሆኑን ታይም መጽሔት ያወጣው መረጃም ያመለክታል። እስከ 300 ሚሊዮን የሚደርሱ ሰዎች የኦርቶዶክስ ክርስትና እምነት እንደሚከተሉም ነው ግምቱን ያስቀመጠው። በምስራቅ አውሮፓ፣ በመካከለኛው ምስራቅና በአፍሪካ ኢትዮጵያና ግብጽ ከፍተኛ የእምነቱ ተከታዮች ቁጥር ይገኙባቸዋል። የዘመን ቀመሯን ከኢየሱስ ክርስቶስ ልደት ጋር ያዋህደችው ኢትዮጵያም የ2016 የትንሣኤ ፋሲካ በዓልን በዛሬው ዕለት እያከበረች ትገኛለች። ከ15 ሚሊዮን በላይ የግብጽ ኮፕቲክ ኦርቶዶክስ አማኞችም የኢየሱስ ክርስቶስ ትንሣኤ ፋሲካን በዓል በዛሬው ዕለት እያከበሩት ነው። የሩሲያ ኦርቶዶክስ እምነት ተከታዮችም የኢየሱስ ክርስቶስ ትንሣኤ ፋሲካ በዓልን በዛሬው ዕለት በማክበር ላይ ከሚገኙት ውስጥ ይጠቀሳሉ። የኦርቶዶክስ ቤተ ክርስቲያናት በሚገኙባቸው ኤርትራ፣ እስራኤል፣ አርሜኒያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ቡልጋሪያ፣ መቄዶንያ፣ ጆርጂያና ሞልዶቫም የኢየሱስ ክርስቶስ ትንሣኤ ፋሲካ በዓል በዛሬው ዕለት እየተከበረ ነው። ሩሲያ ፕሬዚደንት ዜሌንስኪን በወንጀል ከምትፈልጋቸው ሰዎች ዝርዝር ውስጥ አካተተች። ዩክሬን ይህ የሞስኮን ተስፋ መቁረጥ የሚያሳይ ነው ስትል አጣጥሏለች። ሩሲያ በዩክሬን ልዩ ያለችውን ዘመቻ ከጀመረች ከየካቲት 2022 ወዲህ በርካታ የዩክሬንና የአውሮፓ ፖለቲከኞች ላይ የእስር ማዘዣ አውጥታለች። ሀገሪቱ በዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪ ላይ የወንጀል ክስ መመስረቷንና ከምትፈልጋቸው ግለሰቦች ዝርዝር ውስጥ ማካተቷን ሮይተርስ የሩሲያውን የዜና አገልግሎት ታስን ጠቅሶ ዘግቧል። ታስ እንደዘገበው ከሆነ የሩሲያ የሀገር ውስጥ ሚኒስቴር መዝገብ ዜሌንስኪን በተፈላጊዎች ዝርዝር ውስጥ አካቷቸዋል። የዩክሬን የውጭ ጉዳይ ሚኒስትር የሩሲያው ፕሬዝደንት ቭላዲሚር ፑቲን በዓለም አቀፍ የወንጀለኞች ፍርድ ቤት ማዘዣ እንደወጣባቸውም አስታውሷል። የሩሲያ እርምጃ ዋጋ የሌለው መሆኑን የገለጸው ሚኒስቴሩም ዓለም አቀፍ ፍርድ ቤት የሩሲያው አምባገነን በጦር ወንጀል ተጠርጥረው በ123 ሀገራት ተፈጻሚ የሚሆን የእስር መያዣ እንደወጣባቸው ልናስታውሳቸው እንወዳለን ብሏል። ይህን የሩሲያንም እርምጃ በሌላ መንገድ ትኩረትን መሳብ ነው፣ የሩሲያ መንግስትና ፕሮፓጋንዳ ተስፋ መቁረጡንም የሚያሳይ ምልክት ነው ብሏል ሚኒስቴሩ። ሩሲያ ባለፈው ዓመት በፕሬዝደንት ቭላዲሚር ፑቲን ላይ የእስር ማዘዣ ባወጡት የዓለም አቀፍ የወንጀለኞች ፍርድ ቤት አቃቢ ሕግ ላይም ራሷ የእስር ማዘዣ አውጥታለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም በዓል ይሆንላችሁ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።